የተወደዳችሁ የገዳማት ቲቪ ተመልካቾች፣ ቪዲዮን ከመጀመራችን በፊት አንድ ጥያቄ ልጠይቃችሁ። በጣም የምትወዷትና ለዓይናችሁ የምትሳሱላት እህታችሁ በገዛ ወንድማችሁ ብትደፈር ምን ታደርጋላችሁ? ወንድማችሁን ለመበቀል ትነሳላችሁ ወይስ ፍርዱን አምላክ ይስጥ ብላችሁ አርፋችሁ ትቀመጣላችሁ? እንግዲህ በመጽሐፍ ቅዱስ ውስጥ ከምናገኛቸው በርካታ ታዋቂ ታሪኮች መካከል የንጉሥ ዳዊትና የልጆቹ ታሪክ ይጠቀሳል። ንጉሥ ዳዊት በርከት ያሉ ልጆች ቢኖሩትም ከዳዊት ልጆች ውስጥ የሦስቱ ልጆች ታሪክ ግን በጣም አስገራሚም አሳዛኝም ሆኖ አልፏል። ከእነዚህ የዳዊት ልጆች መካከል አንደኛው በስሜቱ ተሸንፎ የገዛ እህቱን እስከ ማፍቀር ደርሶ ያልተጠበቀ ድርጊት ከፈጸመ በኋላ የአባቱን የዳዊትን ሕይወት እጅግ መራር አድርጎበታል። ምክንያቱም በኋላ ላይ የተፈጠረው ታሪክ በጣም አሳዛኝና ማንም ያልጠበቀው በመሆኑ ነው። በዛሬው ቪዲዮ በአባቱ ዳዊት ላይ ለማመጽ በመንቀሳቀሱ ምክንያት በገዛ አባቱ አገልጋይ ያልተጠበቀ ነገር ስለደረሰበት ስለ አቤሴሎም ታሪክ የማስቃኛችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ውድ የገዳማት ቲቪ ቤተሰቦች፣ እንደተለመደው የዛሬውን ቪዲዮ ከመጀመራችሁ በፊት like ማድረጋችሁን አትርሱ። Like ማድረጋችሁ ለእናንተ ምንም ልፋት የማይጠይቅ ቢሆንም ለእኛ ግን ቪዲዮ ብዙ ሰዎች ጋር ደርሶ እንዲማሩበት ስለሚያግዝ አሁንም በድጋሜ ላስታውሳችሁ፣ ቪዲዮን like ማድረጋችሁን እርግጠኛ ሁኑ። እንዲሁም ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ subscribe በማድረግ ይህንን ትልቅ ቤተሰብ መቀላቀል ትችላላችሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። የእስራኤሉ ንጉሥ የነበረው የሰለሞን አባት ዳዊት ሌሎች ሦስት ልጆች ነበሩት። ሁለቱ ወንዶች ሲሆኑ አንደኛዋ ደግሞ ሴት ነበረች። እነርሱም አቤሴሎም፣ ትዕማርና አምኖን ይባላሉ። ትዕማር በጣም ቆንጆና መልከ መልካም ሴት ነበረች። በዚህም ምክንያት የራሷ ወንድም የሆነው አምኖን ለራሱ ይመኛት ነበር። አምኖን ትዕማርን በጣም ይወዳት ስለነበር በእርሷ የተነሳ አብዝቶ ይተክዝና ይጨነቅ ነበር። ነገር ግን አምኖን ትዕማርን የወደዳት ከልቡ መሆኑን እርግጠኛ አልነበረም። ምክንያቱም እርሱ በኋላ ላይ በትዕማር ላይ የፈጸመውን ስንመለከት ከዛ በፊት የነበረው ስሜቱ እውነተኛ አለመሆኑ በግልጽ በመታየቱ ነው። ትዕማር የዳዊት ልጅ ለሆኑት ለአቤሴሎምና ለአምኖን እህታቸው ነበረች። እርሷም በጣም ቆንጆ ስለነበረች አንደኛው ወንድሟ አምኖን አጥብቆ ይመኛት ነበር። አምኖን በቆንጆዋ ትዕማር የተነሳ ታላቅ ትካዜ ውስጥ ገባ። በዚህም የተነሳ ታመመ። ምክንያቱም ትዕማር ድንግል ስለነበረች ምንም ነገር ሊያደርጋት እንደማይችል አውቋል። አምኖን ኢዮናዳብ የተባለ ጓደኛ ነበረው። እሱም የዳዊት ወንድም የሆነው የሺምዓ ልጅ ነው። ኢዮናዳብም ብልህ ሰው ነበር። እርሱም አምኖንን አንተ የንጉሥ ልጅ ሆይ፣ በየቀኑ እንዲህ የምትጨነቀው ለምንድን ነው? ለምን አትነግረኝም? በማለት አምኖንን ይጠይቀዋል። አምኖንም እህቱ ትዕማርን ማፍቀሩንና በእርሷ የተነሳ በጣም መጨነቁን ነገረው። ኢዮናዳብ አምኖን የነገረውን ከሰማ በኋላ አንድ ምክር መከረው። እሱም የታመመ መስሎ እንዲተኛና አባቱ ዳዊት ሊጠይቀው ሲመጣ ትዕማር መጥታ ምግብ እንድትሰጠው እንዲጠይቀው ይመክረዋል። እዚሁ አጠገቤ መጥታ ምግብ ትስራልኝ ብለህ ጠይቀው በማለት ይነግረዋል። አምኖንም የጓደኛውን ምክር ተቀብሎ እንደተባለው አደረገ። አምኖንም የታመመ መስሎ ተኛ። አባቱ ዳዊትም ስለ ልጁ ሲሰማ የእውነትም የታመመ መስሎት ሊጠይቀው መጣ። በዚህ ጊዜ አምኖን ለአባቱ ዳዊት እህቴ ትዕማር መጥታ ምግብ ሰርታ ታጉርሰኝ በማለት ይጠይቀዋል። ዳዊትም የአምኖንን ጥያቄ በመቀበል ትዕማርን ለወንድሟ ምግብ ሰርታ እንድታቀርብለት አምኖን ተኝቶ ወዳለበት ቤት እንድትሄድ ያደርጋታል። ትዕማርም የንጉሡን መልእክት ተቀብላ አምኖን ተኝቶ ወደሚገኝበት ቤት ሄደች። እዛም ስትደርስ ወንድሟ አምኖን ተኝቶ አገኘችው። እሷም ሊጥ አብኩታ ቂጣ ጋግራ አቀረበችለት። በዚህ ጊዜ አምኖን በውስጥ የነበሩት ሰዎች ሁሉ እንዲወጡለት ከጠየቀ በኋላ እሱና ትዕማር ብቻ ሲቀሩ ከሰራችው ምግብ ላይ በእጇ እንድታጎርሰው እርሱ ወዳለበት መኝታ ክፍል እንድትመጣ ይጠይቃታል። ትዕማርም የጋገረችውን ቂጣ ይዛ ወንድሟ አምኖን ወደ ነበረበት መኝታ ክፍል ገባች። እሷም ምግቡን እንዲበላ ስታቀርብለት እጇን ያዛትና እህቴ ሆይ ነይ አብረሽኝ ተኚ አላት። እሷም በድንጋጤ ስሜት ሆና ወንድሜ ሆይ ይሄማ ፈጽሞ አይሆንም፣ እባክህ አታዋርደኝ። በእስራኤል ውስጥ እንዲህ ያለ ነገር ተደርጎ አይታወቅም።
ይህን አሳፋሪ ድርጊት በእኔ በእህትህ ላይ አትፈጽም። እኔስ ብሆን ይህንን ነውሬን ተሸክሜ እንዴት እኖራለሁ? አንተም ብትሆን በእስራኤል ውስጥ ካሉት ወራዳ ሰዎች እንደ አንዱ ትቆጠራለህ። ስለዚህ አሁን እባክህ ንጉሡን አነጋግረው፣ እሱም ቢሆን እኔን አይከለክልህም በማለት ተማጸነችው። ነገር ግን አምኖን ፈጽሞ ሊሰማት አልፈለገም። ከበፊት ጀምሮ ሲተክዝበት የቆየው የትዕማር ፍቅር በዚህ ልምምጥ የሚበርድለት አልሆነም። ትዕማር ደጋግማ ብትማጸነውም ሊሰማት አልፈቀደም። ከዚህ ይልቅ አምኖን ኃይል ተጠቅሞ እህቱን ትዕማርን ደፈራት። አምኖን ይህን ድርጊት ከፈጸመ በኋላ ገና ከክፍሉ ሳትወጣ እዛው እንዳለች እጅግ በጣም ጠላት። ከደፈራት በኋላ ለእርሷ ያደረበት ጥላቻም በፊት ለእርሷ ከነበረው ፍቅር የበለጠ ሆነ። አምኖን እንደዛ ሲተክዝባት የኖረችው ቆንጆዋ ትዕማር ገና ከቤቱ ሳትወጣ ነበር አብዝቶ የጠላት። አምኖን ድርጊቱን ከፈጸመ በኋላ ተነስተሽ ውጪልኝ አላት። በዚህ ጊዜ ትዕማር ወንድሜ ሆይ ይሄም አይሆንም፣ አሁን እኔን ማባረርህ ቀደም ሲል ከፈጸምክብኝ ነገር ሁሉ የከፋ ይሆናል አለችው። እሱ ግን ሊሰማት አልፈለገም። በመቀጠል አገልጋዩን ጠርቶ ትዕማርን እንዲያስወጣለት ይጠይቀዋል። ማስወጣት ብቻ ሳይሆን አውጥቶ ከጣላት በኋላ በሩን እንዲዘጋባት ነገረው። አገልጋዩም እንደተባለው አደረገ። ትዕማር በሰዓቱ ድንግል የሆኑ ሴቶች የሚለብሱትን ውብ ቀሚስ ለብሳ ነበር። ቀሚሱን የሚለብሱ የንጉሥ ሴቶች ልጆች ድንግል መሆናቸው ይታወቃል። አምኖን ትዕማርን እንደዛ የተከዘባት በሥጋ ስሜት ተነሳስቶ እንደነበር በኋላ ላይ በፈጸመው ድርጊት መረዳት ተችሏል። አምኖን የተሸነፈው ለትዕማር ፍቅር ሳይሆን ለሥጋው ስሜት ነበር። ያሸነፈውም የራሱ ስሜት ነበር። አምኖን ባደረሰባት በደል ትዕማር ቅስሟ ተሰብሮ ወጣች። በራሷ ላይም አመድ ነሰነሰች። ቀሚሷንም ቀዳ እያለቀሰች ሄደች። ሌላኛው ወንድሟ አቤሴሎም ሁኔታውን ሲሰማ እህቱን አጽናንቶ ከእሱ ጋር እንድትሆን አደረገ። ነገር ግን አቤሴሎም ከፍተኛ የሆነ የጥላቻ ስሜት በወንድሙ አምኖን ላይ ተፈጠረበት። ሆኖም ግን አውቆ እንዳላወቀ በመሆን በቀልን በውስጡ አርግዞ ዝም አለ። ንጉሥ ዳዊት አምኖን ያደረገውን ነገር በሰማ ጊዜ በጣም ተቆጣ። ነገር ግን አምኖን ለንጉሡ የበኩር ልጁ ስለሆነ ሊናገረው አልፈለገም ነበር። ከዛ ይልቅ ዝምታን መረጠ። አቤሴሎምም ቢሆን አምኖን ባደረገው ነገር ምንም የተናገረው ክፉ ነገር አልነበረም። የልቡን በልቡ ይዞ ነበር ዝምታን የመረጠው። ምክንያቱም አቤሴሎም ወንድሙ እህቱ ትዕማርን ስላዋረዳት በልቡ ጠልቶት ስለነበር ነው። ይህ ድርጊት ከተፈጸመ በኋላ 2 ዓመት ያክል ቆይቶ አንድ ቀን አቤሴሎም በአንድ ስፍራ ላይ ሆኖ የበጎቹን ፀጉር አስቆረጠ። አቤሴሎምም የንጉሡን ወንዶች ልጆች በጠቅላላ እንዲገኙለት ግብዣን አቀረበ። ወደ ንጉሡም ገብቶ አገልጋይህ በጎቹን እያሸለተ ነው፣ እባክህ ንጉሡና አገልጋዮቹ ከእኔ ጋር ይሂዱ አለው። ንጉሡ ግን አቤሴሎምን የእኔ ልጅ ይህም አይሆንም፣ ሁላችንም ከሄድን ሸክም እንሆንብሃለን አለው። አቤሴሎም አጥብቆ ቢለምነው ንጉሡ ለመሄድ ፈቃደኛ አልነበረም። ነገር ግን ንጉሡ አቤሴሎምን ባረከው። ከዚያም አቤሴሎም አንተ ካልሄድክ እባክህ ወንድሜ አምኖን አብሮን እንዲሄድ ፍቀድለት አለው። ንጉሡም አምኖን ካንተ ጋር የሚሄደው ለምንድን ነው በማለት የጥርጣሬ ጥያቄ ይጠይቀዋል። ምናልባት ዳዊት ይህንን ጥያቄ የጠየቀው ከ2 ዓመት በፊት አምኖን ያደረገውን አስታውሶ ሊሆን ይችላል። አቤሴሎም ግን አምኖን አብሮት እንዲሄድ አጥብቆ በለመነው ጊዜ ንጉሡ ዳዊት አምኖንን ጨምሮ የንጉሡን ወንዶች ልጆች በሙሉ ከአቤሴሎም ጋር እንዲሄዱ ፈቀደ። ከዚያም አቤሴሎም የራሱን አገልጋዮች በድብቅ አንድ ነገር አዘዛቸው። ልብ ብላችሁ ተመልከቱ። ወንድሜ አምኖን የወይን ጠጅ ጠጥቶ ሞቅ ሲለው አምኖንን ምቱት ብዬ ነግራችኋለሁ፣ እናንተም ትገድሉታላችሁ። እንዳትፈሩ ደፋሮችም ሁኑ በማለት አንድ ቀጭን ትእዛዝ ሰጣቸው። ከዚህም በኋላ የአቤሴሎም አገልጋዮች በአምኖን ላይ አቤሴሎም እንዳዘዛቸው አደረጉበት። አምኖንም በአቤሴሎም ትእዛዝ ተገደለ። ይህ በአቤሴሎም ልብ ውስጥ ለ2 ዓመታት ታፍኖ የኖረው የበቀል ውጤት ነበር። በወቅቱ አምኖን ባደረገው ነገር አቤሴሎም ምንም የተናገረው ነገር አልነበረም። ይህም ቂም ማርገዙን የሚያመለክት ሁኔታ ነበር። አምኖን በተገደለ ጊዜ ሌሎቹ የንጉሡ ልጆች በሙሉ ተነስተው በየበቅሏቸው ላይ በመቀመጥ ሸሹ። ገና በመንገድ ላይ ሳሉም አቤሴሎም የንጉሡን ልጆች በሙሉ ፈጃቸው፣ አንድም የተረፈ ሰው የለም የሚል ወሬ ለንጉሡ ደረሰው። በዚህም ጊዜ ንጉሡ ተነሳ፣ ልብሱንም ቀዶ መሬት ላይ ወደቀ። አገልጋዮቹም በሙሉ ልብሳቸውን ቀደው አጠገቡ ቆሙ። በዚህ ጊዜ ኢዮናዳብ የንጉሡ ልጆች በጠቅላላ እንዳልሞቱና የሞተው አምኖን ብቻ መሆኑን ነገረው። ይህንንም አቤሴሎም እንደፈጸመውና እሱም እህቱ ትዕማር ከተደፈረችበት ጊዜ ጀምሮ አምኖንን ለመግደል ወስኖ እንደነበር ለንጉሡ አስረዳው። በዚህ ጊዜ የዳዊት ወንዶች ልጆች ተመልሰው መጡ። እነሱም እየጮኹና እያለቀሱ ገቡ። ንጉሡም መራር ለቅሶን አለቀሰ። አቤሴሎም ለ2 ዓመታት ያክል በልቡ ቋጥሮት በኖረው ቂም ምክንያት ወንድሙን አምኖንን አስገደለው። ካስገደለው በኋላም ርቆ ሸሸ። አቤሴሎም ኮብልሎ የገሹር ንጉሥ ወደ ሆነው ወደ አሚሁድ ልጅ ወደ ታልማይ ሄደ። ዳዊትም ለልጁ ብዙ ቀናት አለቀሰ። አቤሴሎም ሸሽቶ በሄደበት ቦታ በዚያ ለ3 ዓመታት ያክል ተቀመጠ። አምኖን እህቱ ትዕማርን ከደፈረ በኋላ አቤሴሎም እጅግ ጠልቶት ስለነበር አስቀድሞ ሊገድለው ወስኖ ነበር። ነገር ግን ይህንን ሐሳቡን ለአንድም ሰው ሳይገልጽ በልቡ ይዞት ለ2 ዓመታት ያክል ከቆየ በኋላ በቀጠሮ ባስቀመጣት አንዲት ቀን ሐሳቡን ፈጽሞታል። የእህቱን መደፈር መርሳት ያልቻለው አቤሴሎም አምኖንን ገደለው። ከተወሰነ ጊዜ በኋላ ኢዮአብም ተነስቶ አቤሴሎም ወደሚገኝበት ወደ ጌሹር ሄደ። አቤሴሎምንም ወደ ኢየሩሳሌም ይዞት መጣ። ነገር ግን ንጉሡ እርሱ ወደ ቤቱ ይሂድ እንጂ ፊቱን እንዳላየው አለ። አቤሴሎምም ንጉሡ ጋር ሳይደርስ ወደ ቤቱ ሄደ፣ የንጉሡንም ፊት አላየም። በእስራኤልም ሁሉ ዘንድ እንደ አቤሴሎም በውበቱ የተመሰገነ ሰው አልነበረም። ከእግሩ እስከ ራሱ ድረስ ነውር አልነበረበትም። አቤሴሎም ውብ ወጣት ነበር። ጸጉሩም ይከብደው ነበርና በዓመት አንድ ጊዜ ይቆረጠው ነበር። ሲቆረጥም የራሱ ጸጉር በንጉሡ ሚዛን 200 ሰቅል ያክል ይመዝን ነበር። ከዚህ በኋላ አቤሴሎም ሚስት አግብቶ 3 ወንዶች ልጆችና አንድ ሴት ልጅ ተወለዱለት። የሴቷም ልጅ ስም ትዕማር ነበር። እርሱም የእህቱን ትዕማርን ስቃይ ለማስታወስ ይሆን ዘንድ ለሴት ልጁ ያወጣላት ስም ነበር። እርሷም የተዋበች ሴት ነበረች። አቤሴሎምም በኢየሩሳሌም 2 ዓመት ሙሉ የንጉሡን ፊት ሳያይ ተቀመጠ። አቤሴሎምም ወደ ንጉሡ ይልከው ዘንድ ወደ ኢዮአብ መልእክት ላከ። ኢዮአብ ግን ወደ አቤሴሎም ሊመጣ አልወደደም። ሁለተኛም ላከበት፣ በድጋሚም ሊመጣ አልወደደም። በዚህ ጊዜ አቤሴሎም አንድ ሐሳብ መጣለት። ባሪያዎቹን ጠርቶ በእርሻ አጠገብ ያለውን የኢዮአብን እርሻ እዩ፣ በዚያም ገብስ አለው፣ ሄዳችሁ በእሳት አቃጥሉት ብሎ አዘዛቸው። የአቤሴሎም ባሪያዎች እንደተባሉት ሄደው የኢዮአብን እርሻውን አቃጠሉት። ኢዮአብም ተነስቶ ወደ አቤሴሎም ቤት መጣና ባሪያዎችህ እርሻዬን ስለምን አቃጠሉት አለው። አቤሴሎምም ኢዮአብን መልሶ ከጌሹር ለምን መጣሁ? በዚያም ተቀምጬ ብሆን ይሻለኝ ነበር ብለህ እንድትነግረው ወደ ንጉሡ እልክህ ዘንድ ወደ እኔ ጠራሁ። አሁንም ቢሆን የንጉሡን የአባቴን ፊት ማየት እፈልጋለሁ፣ ኃጢአት ቢያገኝብኝም ይግደለኝ አለው። ኢዮአብም ወደ ንጉሡ መጥቶ አቤሴሎም ያለውን ነገረው። ንጉሡም አቤሴሎምን ጠራው። እሱም ወደ ንጉሡ ገብቶ በንጉሡ ፊት ወደ ምድር በግንባሩ ተደፋ። ንጉሡም አቤሴሎምን ሳመው። ከዚህም በኋላ አቤሴሎም ሰረገላና ፈረሶች በፊቱም የሚሮጡ 50 ሰዎችን አዘጋጀ። በማለዳ ተነስቶ በበሩ አደባባይ ፊት ለፊት ይቆምና ከንጉሡ ዘንድ ፍርድ ለማስፈረድ ጉዳይ የነበራቸውን ሁሉ ወደ እርሱ እየጠራ አንተ ከወዴት ከተማ ነህ ብሎ ይጠይቅ ነበር። እርሱም እኔ ባሪያህ ከእስራኤል ነገድ ከአንዲቱ ነኝ ብሎ ይመልስ ነበር። አቤሴሎምም ነገርህ እውነትና ቅን ነው፣ ነገር ግን ከንጉሡ ታዞ የሚሰማህ የለም ይለው ነበር። አቤሴሎምም ነገርና ክርክር ያለው ሁሉ ወደ እኔ ይመጣ ዘንድ ቅንም ፍርድ እፈርድለት ዘንድ በአገር ላይ ፈራጅ አድርጎ ማን በሾመኝ ይል ነበር። ሰውም እጅ ሊነሳው ወደ እርሱ በቀረበ ጊዜ እጁን ዘርግቶ ይይዝና ይስመው ነበር። እንዲሁም አቤሴሎም ከንጉሥ ዘንድ ፍርድ ሊሰማ ከእስራኤል ዘንድ በሚመጣ ሁሉ ያደርግ ነበር። በዚህም አቤሴሎም የእስራኤልን ሰዎች ልብ ሰረቀ። ከ4 ዓመት በኋላ አቤሴሎም ንጉሡን ለእግዚአብሔር የተሳልኩትን ስለት ለመስጠት እባክህ ወደ ኬብሮን ልሂድ፣ እኔ ባሪያህ በሶርያ ጌሹር ሳለሁ እግዚአብሔር ወደ ኢየሩሳሌም ቢመልሰኝ ለእግዚአብሔር መሥዋዕት አቀርባለሁ ብዬ ስለት ተስዬ ነበር አለው። ንጉሡም በደህና ሂድ አለው። ተነስቶም ወደ ኬብሮን ሄደ። አቤሴሎምም በእስራኤል ነገድ ሁሉ የቀንደ መለከት ድምፅ በሰማችሁ ጊዜ አቤሴሎም በኬብሮን ነገሠ በሉ የሚሉ ጉበኞችን ላከ። የተጠሩትም 200 ሰዎች ከአቤሴሎም ጋር በየዋህነት ከኢየሩሳሌም ሄዱ። የሚሆነውም ነገር ከቶ አያውቁም ነበር። አቤሴሎም የእስራኤል ሰዎች እንደወደዱትና ልባቸውን እንደሰጡት ሲያውቅ ሊጠቀምባቸው ፈለገ።
አቤሴሎምም የዳዊት መካር የነበረውን የጊሎ ሰው አኪጦፌልን ከከተማው ከጊሎ መሥዋዕት በሚያቀርብበት ጊዜ አስጠራው። ሴራውም ጽኑ ሆነ። ከአቤሴሎምም ጋር ያለ ሕዝብ እየበዛ ሄደ። ለዳዊትም የእስራኤል ሰዎች ልብ ከአቤሴሎም ጋር ሆኗል የሚል ወሬ አመጡለት። ዳዊትም ከእርሱ ጋር በኢየሩሳሌም ያሉትን ባሪያዎቹን ሁሉ ተነሱ፣ እንሽሽ፣ ያለበለዚያ ግን ከአቤሴሎም እጅ የሚድን ከእኛ የለምና መጥቶም እንዳይዘን ክፉም እንዳያመጣብን ከተማይቱንም በሰይፍ ስለት እንዳይመታ ፈጥናችሁ እንሂድ አላቸው። ንጉሡም ከእርሱም በኋላ ቤተሰቡ ሁሉ ወጡ። ንጉሡም 10ሩን ዕቁባቶቹን ቤቱን ይጠብቁ ዘንድ ተዋቸው። ንጉሡና ሕዝቡም በሙሉ ወጡ፣ በቤቴራቅም ቆሙ። አቤሴሎምም በርካታ ሰዎችን በማስከተል በዳዊት ላይ ሊነሣ መሆኑን ዳዊት ሲሰማ ብዙ ሰዎችን ከራሱ ጋር አድርጎ ሸሸ። ዳዊትም ከእርሱ ጋር የነበሩትን ሕዝብ ቆጠረ፣ ሻለቆችንና የመቶ አለቆችንም ሾመላቸው። ዳዊትም ሕዝቡን ከኢዮአብ እጅ በታች ሲሶውን፣ ከኢዮአብም ወንድም ከጽሩያ ልጅ ከአቢሳ እጅ በታች ሲሶውን፣ ከጌት ሰውም ከኢታይ እጅ በታች ሲሶውን ሰደደ። ንጉሡም ሕዝቡን እኔ ደግሞ ከእናንተ ጋር እወጣለሁ አላቸው። ሕዝቡ ግን አትወጣም፣ ብንሸሽ ስለ እኛ አያስቡም፣ ከእኛም እኩሌታው ቢሞት ስለ እኛ አያስቡም። አንተ ግን ለብቻህ ከእኛ ከ10,000 ይልቅ ትበልጣለህ። አሁንም በከተማ ተቀምጠህ ብትረዳን ይሻላል አሉ። ንጉሡም መልካም የሚመስላችሁን አደረጋችሁ አላቸው። ንጉሡም በበሩ አጠገብ ቆመ። ሕዝቡም ሁሉ መቶ በመቶ ሺህ በሺህ እየሆኑ ወጡ። ንጉሡም ኢዮአብን አቢሳንና ኢታይንም ለብላቴናው ለአቤሴሎም ስለ እኔ ብላችሁ ራሩለት ብሎ አዘዛቸው። ንጉሡም ስለ አቤሴሎም አለቆቹን ሁሉ ሲያዝ ሕዝቡም ሁሉ ሰማ። ሕዝቡም በእስራኤል ላይ ወደ ሜዳ ወጣ፣ ሰልፉም በኤፍሬም ሁሉ ውስጥ ሆነ። በዚያም የእስራኤል ሕዝብ በዳዊት ባሪያዎች ፊት ተመቱ። በዚያም ቀን ታላቅ ውጊያ ሆነ፣ 20,000 ሰውም ሞተ። ከዚያም ሰልፉ በሀገሩ ሁሉ ፊት ላይ ተበተነ። በዚያም ቀን ሰይፍ ከዋጠው ሕዝብ ሁሉ ይልቅ ዱር ብዙ ዋጠ። አቤሴሎምም ከዳዊት ባሪያዎች ጋር በድንገት ተገናኘ። እርሱም በበቅሎ ተቀምጦ ነበር። በቅሎውም ብዙ ቅርንጫፍ ባለው በታላቅ ዛፍ በታች ገባ። እርሱም በዛፉ ተያዘ፣ በሰማይና በምድር መካከል ተንጠለጠለ። ተቀምጦበትም የነበረው በቅሎ አለፈ። አንድም ሰው አይቶ እነሆ አቤሴሎም በትልቅ ዛፍ ላይ ተንጠልጥሎ አየሁ ብሎ ለኢዮአብ ነገረው። ኢዮአብም ለነገረው ሰው እነሆ ካየኸው ለምን ወደ ምድር አልመታኸውም? 10 ብርና አንድ ድግ እሰጥህ ነበር አለው። ሰውየውም ኢዮአብን መልሶ እኛ ስንሰማ ንጉሡ አንተን አቢሳንና ኢታይንም ብላቴናውን አቤሴሎምን ማንም እንዳይነካው ተጠንቀቁ ብሎ አዟልና 1000 ብር በእጄ ላይ ብትመዝን እጄን በንጉሡ ልጅ ላይ አልዘረጋም አለው። እኔ ቅሉ በነፍሱ ላይ በወነጅል ኖሮ ይህ ከንጉሥ ባልተሰወረም አንተም በተነሳህብኝ ነበር አለው። ኢዮአብም እኔ ካንተ ጋር እንዲህ እዘገይ ዘንድ አልችልም ብሎ 3 ጦሮችን በእጁ ወሰደ። አቤሴሎምም ገና በዛፍ ላይ ተንጠልጥሎ ሕያው ሳለ በልቡ ላይ ተከላቸው። 10ሩም የኢዮአብ ጋሻ ጃግሬዎች ከበቡት፣ አቤሴሎምንም መትተው ገደሉት። ኢዮአብም ሕዝቡን ከልክሎ ነበርና ቀንደ መለከት ነፋ። ሕዝቡም እስራኤልን ከማሳደድ ተመለሰ። አቤሴሎምንም ወስደው በዱር ባለ በታላቅ ጉድጓድ ውስጥ ጣሉት። እጅግም ታላቅ የሆነ የድንጋይ ክምር ጨመሩበት። እስራኤልም ሁሉ እያንዳንዱ ወደ ድንኳኑ ሸሸ። አቤሴሎምም ሕያው ሳለ ለስሜ መታሰቢያ የሚሆን ልጅ የለኝም ብሎ በንጉሥ ሸለቆ ውስጥ ለራሱ ሐውልት ወስዶ አቁሞ ነበር። ሐውልቱንም በስሙ ጠርቶት ነበር። እስከ ዛሬም ድረስ የአቤሴሎም መታሰቢያ ተብሎ ይጠራል። የሳዶቅ ልጅ አኪማስ ግን እግዚአብሔር ጠላቶቹን እንደተበቀለለት ሮጬ ለንጉሡ የምሥራች ልንገር አለ። ኢዮአብም በሌላ ቀን እንጂ ዛሬ ወሬ አትናገርም፣ የንጉሥ ልጅ ሞቷልና ዛሬ ወሬ አትናገርም አለው። ኢዮአብም ኩሲን ሂድ፣ ያየኸውንም ለንጉሡ ንገር አለው። ኩሲም ለኢዮአብ እጅ ነስቶ ሮጠ። ዳግመኛም የሳዶቅ ልጅ አኪማስ ኢዮአብን የሆነ ሆኖ ኩሲን ተከትዬ እባክህ ልሩጥ አለው። ኢዮአብም ልጄ ሆይ መልካም ወሬ የምትወስድ አይደለህምና ትሮጥ ዘንድ ለምን ትወዳለህ አለው። እርሱም መልሶ እኔ ብሮጥ ምን ይገዳል አለው። እርሱም ሩጥ አለው። አኪማስም በሜዳው መንደር በኩል ሮጠ፣ ኩሲንም ቀደመው። ዳዊትም በሁለት በር መካከል ተቀምጦ ነበር። ዘበኛውም በቅጥሩ ላይ ወዳለው ወደ በሩ ሰገነት ወጣ። ዓይኑንም አቅንቶ ብቻውን የሚሮጥ ሰው አየ። ዘበኛውም ለንጉሡ ሊነግረው ጮኸ። ንጉሡም ብቻውን እንደሆነ በአፉ ወሬ ይኖራል አለ።
እርሱም ፈጥኖ ቀረበ። ዘበኛውም ሌላ ሰው ሲሮጥ አየ። ዘበኛውም ለደጅ ጠባቂው ጮኸ፣ እነሆ ብቻውን የሚሮጥ ሌላ ሰው አየሁ አለ። ንጉሡም መልሶ እርሱ ደግሞ ወሬ ይዞ ይሆናል አለ። ዘበኛውም መልሶ የፊተኛው ሩጫ እንደ ሳዶቅ ልጅ እንደ አኪማስ ሩጫ ይመስላል አለ። ንጉሡም እርሱ መልካም ሰው ነው፣ መልካምም ወሬ ይዞ ይመጣል አለ። አኪማስም ጮኾ ንጉሡን ሁሉ ደህና ሆኗል አለው። በንጉሡም ፊት በምድር ላይ በግንባሩ ተደፍቶ በንጉሡ በጌታዬ ላይ እጃቸውን ያነሱትን ሰዎች አሳልፎ የሰጠ አምላክህ እግዚአብሔር ይመስገን አለ። ንጉሡም ብላቴናው አቤሴሎም ደህና ነውን ብሎ ጠየቀ። አኪማስም ኢዮአብ እኔ ባሪያህን የንጉሡን ባሪያ በላከ ጊዜ ትልቅ ሽብር አይቻለሁ፣ ምን እንደሆነ ግን አላወቅኩም ብሎ መለሰ። ንጉሡም ፈቀቅ ብለህ ቁም አለው። እርሱም ፈቀቅ ብሎ ቆመ። እነሆም ኩሲ መጣ። ኩሲም እንዲህ አለ፣ እግዚአብሔር በላይ የተነሱትን ሁሉ ዛሬ እንደተበቀለልህ ለጌታዬ ለንጉሡ ወሬ አምጥቻለሁ አለ። ንጉሡም ኩሲን ብላቴናው አቤሴሎም ደህና ነውን አለው። ኩሲም መልሶ የጌታዬ የንጉሡ ጠላቶች በክፉም የተነሱብህ ሁሉ እንደዚያ ብላቴና ይሁኑ ብሎ መለሰለት። ንጉሡም እጅግ አዘነ። በበሩም ላይ ወዳለችው ቤት ወጥቶ አለቀሰ። ሲሄድም ልጄ አቤሴሎም ሆይ፣ ልጄ አቤሴሎም ሆይ፣ በአንተ ፋንታ ሞቼ ኖሮ ቢሆን ልጄ አቤሴሎም ሆይ፣ ልጄ ሆይ ይል ነበር። እንግዲህ አቤሴሎም በእህቱ ትዕማር መደፈር ምክንያት ቂም አርግዞ ወንድሙን አምኖንን ከገደለ በኋላ ከአባቱ ከዳዊት ሸሽቶ ነበር የሚኖረው። በኋላ ላይ አቤሴሎም በዳዊት ላይ በተነሳበት ጊዜ ባልጠበቀው አጋጣሚ ሕይወቱ አልፏል። አባቱ ዳዊትም በጣም አልቅሶለታል። የተወደዳችሁ የገዳማት ቲቪ ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።